ለእግዚአብሔር ይሁን፣ ለእርሱ የሚሳነው የለምና። ከእግዚአብሔር ፍቅርና በጎነት ብዙዎች በሕይወታቸው የእርሱን በረከትና ታምራት እያጣጣሙት ይገኛል። በመሆኑም በምስክርነታቸው የማያልቀውን ጥበብና ደግነት ያውጃሉ። እግዚአብሔር በባሪያው አልፎ ለብዙዎች የምስጋና ምክንያት እያደረገላቸው ነው። እህት ታሪኳ ማሞ ትባላለች። ነዋሪነቷ አዲስ አበባ ነው። ይህቺ እህት በጌታ ቤት ሆና ብዙ ዓመታትን ያስቆጠረች ሲሆን በአንድ ወቅት ያልጠበቀችው ነገር በሕይወቷ ተከሰተ። ይህም በዓለም ብልጭልጭ ስራዋ በመታለልና በጠላት ሽንገላ ባለቤቷ በጌታ ስላልነበረ ከጌታ ቤት ወጣች። ይህም ሲሆን ያልጠበቀችው መከራ ገጠማት። ይህ በእንዲህ እንዳለ ባለቤቷ በድንገት በጠና ታመመ። በዚህም ምክንያት የተለያዩ ሕክምናዎችን ቢያደርግም ነገር ግን ምንም ለውጥ አልነበረውም። ባለቤቷንም በሞት አጣችው። በባለቤቷ ሞት ምክንያት ከባድ ጭንቀት ውስጥ ገባች። የእሷን ሁኔታ ያየችው እህቷም ታሪኳ ወደ ጌታ መመለስ እንዳለባት ከነገረቻት በኋላ ወደ መንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ይዛት መጣች። ውድ ተመልካቾቻችን፣ የታሪኳን ሙሉ ምስክርነት ከዚህ በመቀጠል እናቀርባለን። ተከታተሉን።
እሺ፣ የመጣሁት ከዚሁ ከአዲስ አበባ ነው። በዚህ ጉባኤ አሁን ስመሰክር ለሁለተኛ ጊዜ ነው። እኔ ወደኋላ መለስ ብዬ ብዙ ከእግዚአብሔር ቤት የምንወጣ እህቶች፣ ወንድሞች ምን ያህል ዋጋ እንደሚያስከፍል በእኔ እንድትማሩና የእግዚአብሔር ቤት መውጣት ከፍተኛ ዋጋ እንደሚያስከፍለን እኔ እህታችሁ ትልቅ ምስክርነት አለኝ። ምክንያቱም እኔ በ80ዎች አካባቢ ነው ጌታን ያገኘሁት። አብራ ጎዳና የሚባል መስሪያ ቤት እሰራ ነበር። በበረሃ ላይ ነው ጌታን ያገኘሁት። ጌታን አግኝቼ ግን አልዘለኩም። በጌታ ቤት ሙሉ ወንጌል ቤተክርስቲያን ነው ጌታን ያገኘሁት። የተጠመቅኩት ሙሉ ወንጌል ቤተክርስቲያን ነው። ሆኖም ግን በተለያየ ቦታ የሚያብለጨልጭ ነገር ሁሉ ሕይወታችንን የሚያሳምርልን ወይ የሚያሻግረን ይመስለናል። ብዙ ካለማወቅም፣ ብዙ በወንጌል ካለመብሰልም ብዙ ዋጋ ያስከፍላል። ምክንያቱም እኔ በረሃ ላይ ለስራ ስሄድ የትዳር ጓደኛ አገኘሁ። የትዳር ጓደኛዬ ደግሞ እኔ በሙሉ ወንጌል ቤተክርስቲያን የእናንተ አማኝ ነኝ፣ የእናንተ ወገን ነኝ። ግን የትዳር ጓደኛዬ በሌላ ሃይማኖት ውስጥ የሚኖር ነበር። ሆኖም ግን ባለማወቄ ባለመብሰሌ በህይወቴ ላይ እጣ ነው የተጣጣልኩት። እጣ ተጣጣልኩ ስላችሁ ምን ማለት ነው? በሱ በኩልም ሽማግሌ ቀረበ፣ በእኔ በኩልም ሽማግሌ ቀረበ። በዚህ መሃል አንቺ ላይ ከወጣ ወደ እኔ ልትመጪ፣ እኔ ላይ ከወጣ ደግሞ ወደ አንቺ ልመጣ በሚል እጣ ሲጣጣል ስራው ያው የዲያብሎስ ስራ ከእጅ ማስመለጥ ነውና ከእጁ አመለጥኩ። እጣው እኔ ላይ ወጣ። ከባለቤቴ ጋር ባለው ሃይማኖት ቀጠል። ግን በዛ ህይወት ውስጥ እያለሁ ከፍተኛ ዋጋ ከፈልኩ። ይሄ ነው የማይባል ዋጋ ከፈልኩ። ሆኖም ግን 2008 አካባቢ ያው ከባለቤቴ ጋር ተያይዘን ከበረሃ ወደዚህ መጣን ማለት ነው፣ አዲስ አበባ። አዲስ አበባ መጥቼ ስኖር ባላወቅኩት መንገድ ባልጠበቅኩት መንገድ ባለቤቴ በጠና ታመመ። ግራ ገባኝ። ያልሄድኩበት በዚህ እግዚአብሔርን የማመሰግነው በእውነት ነው የምላችሁ፣ ጠንቋይ ቤት የሚባለው ቦታ ላይ አልሄድኩም። በዚህ እግዚአብሔርን አመሰግነዋለሁ። ሌላ ግን የአበሻ መድኃኒት ያልተባለበት ቦታ ያልረገጥኩት ቦታ የለም። ሆኖም ግን እግዚአብሔር ሕይወትክ በዚህ ነው አለና በታሞ በቲቢ በሽታ ባለቤቴ ህይወቱን ያልፋል። ህይወቱ ሲያልፍ እኔ እንግዲህ ነግሬያችኋለሁ፣ የዚህ ሀገር ልጅ አይደለሁም፣ የድሬዳዋ ልጅ ነኝ። የመጣሁት ባለቤቴን ተከትዬ ነው የመጣሁት፣ ሁለት ልጆች ይዤ ነው። በዚህ መሀል ላይ ከፍተኛ ጨለማ ውስጥ ገባሁ። ስራ ሰራ ነበር።
በረሃ ስመደብ አንቺም እኔም በረሃ አንኖርም፣ ልጆቹን ይዘሽ አዲስ አበባ ግቢ እኔ እሰራለሁ በሚል ስራ ለቀቅኩ። ስራ ለቅቄ ልጆቼን እያስተዳደርኩ ባለሁበት ነው ድንገት ባለቤቴን ያጣሁት። በዚህ መሀል ነበረ ከፍተኛ በቃ እግዚአብሔር እውነት ነው የምላችሁ፣ እግዚአብሔር መጀመሪያ ከያዘ አይለቅም። ያቺ መጀመሪያ በእግዚአብሔር ንስሐ ገብቼ ጥምቀቱን የወሰድኩበት ቃሉን የተማርኩበት እግዚአብሔር አልለቀቀኝም። በዚህ አጋጣሚ እኔ እግዚአብሔርን ተመልሶ ይቅር ብሎ ምሮኝ መንገዴን ያስተካክለኛል ብዬ አስቤም አላቅም፣ አልሜም አላቅም። ግን እግዚአብሔር መልካም ነውና በወንጌል የጠነከረች በድሬዳዋ ከተማ የምትኖር ታላቅ እህት ያለች ብዙ በወንጌል ዋጋ የምትከፍል ብዙ ይሄ ነው የማይባል ዋጋ የምትከፍል እህቴ በመከራዬ ጊዜ ባለቤቴን ሳጣ አጠገቤ መጣች። የእናቴ ልጅ ነው ያለችኝ። ምንም አልልሽም፣ ከዚህ በኋላ ህይወትሽ ሌላው እስከ መግባቱ በፊት እግዚአብሔር አይጥልም፣ መሐሪ ነው፣ ይቅር ባይ ነው። ስለዚህ ወደ ነበርሽበት ሃይማኖት ተመለሺ። በህይወትሽ እጣ ስለተጣጣልሽ ስንት ዋጋ እንደከፈልሽ ዛሬ የኛ የስንት ታናሻችን የታላቅ ታላቅ መስለሽ እንደዚህ አልነበርኩም። ስለ እውነት ነው የምላችሁ። እዚህ ቤተ ክርስቲያን ስመጣ 31 ኪሎ ነበርኩ። ስለ እውነት ነው የምላችሁ። መድረኩ እዚህ ጋር ነበር። ከፒያሳ ነው እህቴ ናት ይዛኝ የመጣችው። እዚህ አካባቢ ነው የተቀመጥኩት። ምን ልሁን ምን ይሁን የማውቀው ነገር የለም። ጥቁር በጥቁር ነው የለበስኩት። ነግሬያችኋለሁ። 31 ኪሎ ነኝ። ራሴን ያገኘሁት እዛ መድረክ ላይ ነው። እግዚአብሔርን መተው ከእግዚአብሔር ቤት መውጣት ምን ያህል ዋጋ እንደሚያስከፍል የተዘጋጃችሁም ካላችሁ ልትሳሳቱ ያሰባችሁም ካላችሁ ትልቅ ዋጋ ያስከፍላል። ከምንም በላይ ደስታ ያለው ብትራቡ ብትጠሙ እግዚአብሔር ቤት ሰላም አለ። ስለ እውነት ነው የምላችሁ እና ራሴን እዛ መድረክ ላይ ያገኘሁት ማለት ነው። ያው እዛ መድረክ ላይ ሳገኘው ክፉ መንፈስ በረሃ ላይ የያዘ መንፈስ አልለቅም እስከ ማለት በእግዚአብሔር ባሪያ እግዚአብሔር የሚጠቀምበት ከጉባኤ መሀል ላይ ከአንዲት እህት ነው ነጭ ፎጣ ተቀብሎ እኔ የለበስኩትን ጥቁር ልብስ አውልቆ ከዚህ በኋላ የዛሬ ወር ትመጫለሽ፣ ኪሎሽ ጨምሮ ውበትሽ ጨምሮ እዚህ ቦታ መጥተሽ ትመሰክሪያለሽ አለኝ የእግዚአብሔር ሰው።
እስቲ እናቴ ተነሽ። ማን ልበል ስምሽን?
ታሪኳ።
ታሪኳዬ፣ ምን ሆነሽ ነው እንደዚህ የሆንሽው? ንገሪኝ እስቲ።
መከራ ይጫወትብኛል።
እ?
ስቃይ ፈተና አለብኝ።
ምን ሆነሽ ነው?
እኔ አላቅም የሆንኩትን። የመጣሁት ልጄን ይዤ ነው ጸሎት ላስደርግ የመጀመሪያ ልጄ ይዤ መጣሁ። ራሴ ወደኩ። እዚህ አላውቅም። እህቴ ነች።
ነይ እናቴ። ታላቋ ነች። ታላቅሽ
ታላቄ ታላቄ ታላቅ ናት።
ነይ እናቴ። ምን ሆና ነው?
እኔ ይዣቸው ነው የመጣሁት እሷንና ልጇን።
እሺ።
ያው ልጁ የሱስ ችግር አለበትና በቃ መቀመጥ አልቻለም። 9 ሰዓት ሲሆን ወጥቶ ሄደ። እሷ ግን ያው ወደቀች።
ምን አይነት መከራ እያሳለፈች እንዳለ አይተሻል?
አውቃለሁ በጣም።
ከማን ጋር ነው የምትኖረው እሷ?
ባለቤቷ ነበር፣ ሞተባት።
አይዞሽ። መቼ ነው የሞተው?
አሁን ጳጉሜ 5 በአሁኑ አዲሱ በዚህ ዓመት ጳጉሜ 1 ነው የተቀበረው።
ጎረቤት
መከራ በቃ ከእሷ ጋር ብዙ ነገር አሳልፏል። ባለቤቴ ልትናገር ትችላለች። እና ባለቤቷ ሁሉ የሞተው ባለመስማት ነው። በቃ እኛ እንዴት ብሎ ወንጌል በእሷ ቤት የተነገረው ወንጌል በቂዋ ነበር። እኔ አሁን ሳያት ደንግጬ ነው መናገር ያቃተኝ።
ያ ልጄን ላጣ ነው።
ለምን?
3 አመት ዩኒቨርሲቲ አንድ አመት ሲቀረው ጥሎ ወጣ። እኔ ከድሬዳዋ ነው የመጣሁት። የድሬዳዋ ልጅ ነኝ። ትዳሬን ብዬ በረሃ ለበረሃ ስንከራተት ከትዳሬ ጋር መጣሁ። የትዳር ጓደኛዬም ምን እንዳጋጠመው ሳላውቅ አንዴ ኩላሊት ሲሉት አንዴ ምን ሲሉት ያለኝን ቅርሴን ጨርሼ ዛሬ ባዶ ቤት ነው ያለሁት። ባዶ ቤት። እችን እህቴ ከኔ ጋር ተሰቃየች። ልጆቿ ሁሉ መስመር የያዙ ናቸው። ከኔ ጋር ግማዲያ ታወጣች። በእኔ ልጅ የተነሳ።
ልጅሽ ምንድን ነው የሚሰራው?
ምንም ስራ የለው። ዩኒቨርሲቲ አንድ አመት ሲቀረው ተሰናክሎ ሱስ ውስጥ ነው ያለው አሁን።
አንቺ ምንድን ነው የምትሰሪው?
እኔ የመንግስት ስራ ነው የምሰራው።
እሺ፣ ሰው ለምንድን ነው ልጅሽ የሚሞተው?
በሱስ ነው በቃ። ልጄ በፍጹም ከኔ ጋር ሊግባባ አይችልም። መከርኩ፣ ዘከርኩ፣ እስከ ማሳሰር ጸበሉንም ምኑንም አልኩት። ከአቅሜ በላይ ሆነ። አሁን ባለቤቴን ሳጣ ደነገጥኩኝ ክፉኛ። ልጄንም ላጣ ነው በሰው ሀገር ብዬ ጠዋት ማታ ነው የማነባው። እች እህቴ ከድሬዳዋ ነው የመጣችው፣ በጌታ ናት። የእሷ ልጅ የመጨረሻ ልጇ የእኔ ልጅ እኩያ ናት። 7 ቀን ነው ልዩነታችን። የእሷ ዛሬ ዩኒቨርሲቲ ተመርቃ ትዳር መስርታ በጌታ ዛሬ ወንድ ልጅ እናት ሆናለች። እኔ ለምንድን ነው እኔን የማያየኝ ጌታ እያልኩ ብዙን ጊዜ ጌታን አማርራለሁ። ራሴን ላጠፋ ሁለቴ ገመድ ተበጥሶብኛል። ልጄ እኩያ ልጄ ላጣ ነው። ስለዚህ እኔ ብሞት ይሻለኛል ብዬ ሁለቴ ገመድ ተበጥሶብኛል።
ታውቃለች እህትሽ?
እኔ እንጃ።
ታውቂያለሽ ገመድ እንደተበጠሰባት?
አዎ፣ ብዙ ጊዜ ያው ይሞክራሉ። እኔ ብዙ ጊዜ ተናገርኩ ጌታን በቃ ፈቃደኛ አይደሉም። አሁን ግን ያው ጊዜው ስለሆነ ነው መሰለኝ እዚህ ነበር እስከ 9 ሰዓት በቃ አቅቶት ወጣና ሄደ።
ለመጀመሪያ ጊዜ ነው church የመጣችው?
አዎ፣ ለመጀመሪያ ጊዜ ነው የመጡት አዎ።
ሁለቱም። በጣም ኃይለኛ ነች።
አዎ።
ኃይለኛ ነች።
ኃይለኛ ነች።
ጌታ ኢየሱስን ትቀበያለሽ ወይ? አንድ ሁ ንገሪ። አትቀበይም?
የሙት መንፈስ ከወንድሟ ወደ እሷ።
እ? እኔ አንተን አልፈልግህም። አንተ ወደ አእምሯ።
አለቃ ወንድሟ አደራ ሰጥቶኛል። ወንድሟ አደራ ሰጥቶኛል።
ሰው ወርቅና ሀብት ንብረት አደራ ይሰጣል። አንተ ሞት አደራ ትሰጣለህ። እግዚአብሔር ይገስጽህ።
ወንድሟ አደራ ሰጥቶኛል።
ግደላት ብሎ
ወንድሟ አደራ ሰጠኝ።
ወደ አእምሯ ወደ አእምሯ ወደ አእምሯ። ጌታን መቀበል ትፈልጊያለሽ?
እፈልጋለሁ።
መጽሐፍ ቅዱስ ይዛ ስትሮጥ አያታለሁ።
አቤት ኢየሱስ አሜን።
የሚወደው ስም፣ የሚፈታው ስም፣ ምረት ያለው ስም። እመቤቴ ገና ጌታን ከመቀበልሽ በፊት እነግርሻለሁ፣ የወንጌል ሰባኪ ነሽ።
አሜን።
እጆችሽን አንሺ። ጌታ ኢየሱስ ሆይ በይ።
ጌታ ኢየሱስ ሆይ፣ እኔ ኃጢአተኛ፣ እኔ በደለኛ ነኝ።
እኔ ኃጢአተኛ ነኝ። እኔ በደለኛ ነኝ። በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰ
በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰ በማርያም ውስጥ ተጸንሰ ወደዚች ስለ እኔ ኃጢአት እንደመጣ እኔ አምናለሁ።
በማርያም ውስጥ ተጸንሰ ወደዚች ምድር ስለ እኔ ኃጢአት እንደመጣ እኔ አምናለሁ። ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
እኔ ያንተ ነኝ።
እኔ ያንተ እኔ ያንተ እኔ ያንተ ስሜን በሕይወት መዝገብ ጻፍልኝ።
እኔ ያንተ ነኝ። እኔ ያንተ ነኝ። ስሜን በሕይወት መዝገብ ጻፍልኝ። ነይ ወደዚህ። ማነህ? አውርሻታለሁ፣ አቀብያታለሁ ስትል የነበረው
የሙት መንፈስ።
የሙት መንፈስ።
የሙት መንፈስ።
Okay።
የሙት መንፈስ።
ነጭ ሻርፕ ከላይ ያደረጋችሁ፣ ነጭ ሻርፕ፣ ነጭ ሻርፕ፣ ነጭ ሻርፕ ያ ባክሽ ተከልክላለች፣ ከጥቁር ውጪ እንዳታረግ። ጌታ ደግሞ ነጭ አድርግ ይለኛል። እ? Okay፣ ምን ተሰማ?
ጭንቀት።
Even እንኳን ካለባበሳችሁ depressed ስትሆኑ፣ ግራ ስትጋቡ ጠላታችሁ ምን ይለዋል?
Okay። ነጭ ልብስ እሷ ብትለብስ ምን ትሆናለህ? እ? ንገረኝ።
አያምርባትም። መች ደላት፣ መች ደላት። እድሜ ልኳን እንባ መች ደረቀ ከዓይኗ እሷ።
ከየት አገኘሃት?
በረሃ ትንከራተታለች። ከወንድሟ ወረሰች። በረሃ።
ከማን ያገኘሃት? ከማን ያገኘሃት?
ወንድሟ ሲሞት አጠገቡ ነበረች።
እ? ወንድሟ ሲሞት ከዛስ በኋላ?
አጠገቡ ነበረች። ከዛ በኋላ ይኸው 27 ዓመት ለዋ ላይ ነኝ።
ስንት?
27 ዓመት።
27 ዓመት። 27 ዓመት ምን?
27 ዓመት ልክ እንደ ወንድሟ በረሃ ለበረሃ አንከራተትኳት።
አንከራተትካት። ምን እንድትሆን?
አዎ፣ በቃ ከርታታ ትለፋለች ትለፋለች፣ ጠብ አይልላትም።
ማነህ አንተ?
እኔ የበረሃ ሰይጣን፣ የበረሃ የደጋሀቡር ሰይጣን፣
የበረሃ ደጋ ሙርሴ፣
የደጋሀቡር ሰይጣን፣ ሰይጣን የሌሊት ቀትር ላይ ነው ያገኘሁት።
የደጋሀቡር ሰይጣን። የሌሊት ምን?
የሌሊት ቀትር ላይ ወንድሟን አገኘሁት።
የሌሊት ቀትር ማለት ከእኩለ ሌሊት ማለት ነው።
እኩለ ሌሊት ሽንቱን ሊሸና ወጥቶ አገኘሁት።
ማንን? ባሏን?
ወንድሟን።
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 ከዛ ምን አረክ?
ወንድሟን ገደልኩ።
ገደልክ።
መሽን ያከልክየው ሆዱን አሳብጬ 10 ቀን ሙሉ አንደበቱን ይዤ ገደልኩታ። እሷን ይወዳታል፣ እሷን ይወዳታል።
እሱ ሲሞት እሷ የት ነበረች?
እሷ አጠገቡ ነበረቻ።
ከዛ የእሱን ሞት አስተላለፍክ።
እሷ ላይ አረፍኩኝ። ይወዳታል።
ማን አንተ?
ይላል።
ማን አንተ?
እኔ የቀትር ሰይጣን፣ የቀትር ሰይጣን።
አንድ በል ሁሉንም ንገረኝ።
መተት።
እሺ።
ቤቷ ውስጥ የተቀበረ ማታውቀው መተት። ከብቷ ከበረሃ መጣችና ትዳር አገኘው ብላ ሰው ገባች።
እሺ።
ይኸው መሽደላት።
ቤቷ ውስጥ የተደበ
ልጇ ስቃይ፣ ኑሮዋ ስቃይ፣ ትዳሯን ለየዋት የምትወደው ትዳሯ።
ቤቷ ውስጥ የተቀበረው ምንድን ነው?
መተት።
ማን ነው?
ይታየኛል።
ምኑ ጋ ነው ያለው? ምኑ ጋ ነው ያለው?
ቤቷ መሀል ቤቷ።
ቤቷ ምን ቀበራችሁ? ምን በምን መተቱ የተሰራው በምንድን ነው?
በሱዳን።
በሱዳን ምን?
በቀይ የተጻፈ።
በቀይ የተጻፈ ጽሁፉ ምን የሚል?
ትባላ ትባላ እንደ ውሻ ከሰውም ከዘመድም ከልጇ አባቷ እንደው እንደተከራተተች ልሰቅላት ነበር እኮ።
እ? ትባላ። በል ስቀላት አሁን።
ልቀቀኛ!
Okay፣ ልቀቁት።
ይዘኸኛል።
ልቀቁት።
ልቀቀኛ፣ ልቀቀኛ።
የት ሄደህ? ና ተመለስ። ጉልበትን ሽባ ይሁን። ተንበርከክ። ስንት ጊዜ ልታንቃት ሞከርክ? ስንት ጊዜ ልታንቃት ሞከርክ?
ሁለት ጊዜ።
በል ቁጥራችሁ ስንት ነው አሁን?
48 ነን።
ልቧ ላይ ነው ያለው። ሞትን ድል በነሳው በጌታ በኢየሱስ ክርስቶስ ስም ልቀቁት። እያለቀሰ ነው የሚወጣው። በል እየጮክ እያለቀስክ ዘርህን ኮተትህን ሰብስበህ ለቅሷን ሰብስበህ እሷ የኢየሱስ ክርስቶስ ነች። ወደ ጥልቅ እየጮክ ግባ። ሂድ።
የት ሄዳለሁ? የት ሄዳለሁ?
ወደ ጥልቅ።
ኧረ እኔ አልሄድም። እሷ
ውጣ! ድገም፣ ድገም። አሁንም የመጨረሻ የመጨረሻ። ቆይ ቆይ ቆይ፣ ሂድ። ስላንተ በየዕለቱ ስላንተ እመቤቴ እንኳን ደስ አለሽ። ምን ይሰማሻል?
ደስታ።
እ?
ደስታ።
እሺ ይሄን አውልቂ፣ ቀይሪያት። ከላይ ከላይ ቀይሪያት። እሺ ምን ይሰማሻል?
ደስታ።
እ?
ደስታ።
ሰውነትሽ እንደዚህ የሆነው አሁን ከወር በኋላ ሰውነትሽ ሁሉ ይስተካከላል። አሜን።
አሜን።
አረፍሽ አሁን?
አዎ።
መሞት ትፈልጊያለሽ?
አልፈልግም።
ተይ እባክሽ።
አይ፣ አልሞትም።
Okay, so እግዚአብሔር አገልግሎት ባንቺ አለው።
አሜን።
የወንጌል መስካሪ ትሆኛለሽ።
አሜን።
እ?
አሜን።
ልጅ ሆነሽ ታውቂው ነበረ። አንድ ወቅት ላይ ህይወትሽ ተቀይሮ መጽሐፍ ቅዱስ እንደምትይዥ ያችን ቀን ነው ማወቅ ያቃተሽ የነበረው። ትሳደቢ ነበረ፣ የማታረጊው ነገር አልነበረም። በብዙ አይነት መንገድ የተዘራብሽ ወንጌል ይኸው ዛሬ አሸንፎሻል።
አሜን።
ሳትደክሙ እንደዚህ ዋጋ ሳትከፍሉ ጌታን ብታገኙ በጎ፣ እንዲህ ሁሉ መልፋት ሳይኖር በምታልፉበት መንገድ እግዚአብሔር የሚደሰት አይደለም። ሌሎችም ዛሬ ስጣራ በኋላ ላይ እንዳንቺ ዋጋ ሳይከፍሉ ጌታ እንዲያገኙ መልካም ምኞቴ ነው።
አሜን።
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 ጌታ ይባርክሽ።
አሜን።
ዘንጠሻል።
እሺ።
እ?
እሺ።
ደግመሽ ጥቁር ታደርጊያለሽ?
አላረግም።
እ? እርግጠኛ ነሽ? ጸጉርሽን
እሺ።
እልልታ ጭብጨባ ለኢየሱስ ይሁን። እሺ።
እውነትም የነበረ ነገር ሁሉ ወድቆ እግዚአብሔር መልካም ነው። እዚች ቦታ ላይ መጥቼ የእግዚአብሔርን ስራ መሰከርኩ። እግዚአብሔርን ካገኘው በኋላ ምን ገጠመሽ ብትሉኝ፣ ያው መቼም ስራው ዳቢሎስ ስናመልጠው በብዙ መንገድ ይፈትነናል። ዋጋ አስከፈለኝ። ምን አይነት ዋጋ ብትሉ ልጆች አሉኝ ብያቸዋለሁ። ያው ባለቤቴ የመንግስት ሰራተኛ ነው። ውጣ ውረዱ ለአንድ አመት ያህል እቤቴ የሚላስ የሚቀመስ አልነበረኝም። ያው እናንተ የአባቴ ልጆች እናንተ ፊት ነው የምነግራችሁ፣ ግን አልተራብኩ። ቤት ጋር እንደሚመጣ ማን እንደሚሞላው አላውቅም። በእውነት ነው የምላችሁ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ቤት እንደሚመጣ ማን እንደሚሞላው አላውቅም።
አሜን።
የበለጠ ጠግቤ አድራለሁ።
አሜን።
በምን መጣ ብትሉ ልጄ የግል ትምህርት ቤት ተማሪ ነው። ካቴድራል ትምህርት ቤት ነው የሚማረው። ከነበረበት ክፍያ ተጨመረና ከሀዘኔ አገገምኩ ብዬ እስቴ ልጄን ትምህርት ቤት ልክፈል ብዬ ወደ ትምህርት ቤቱ ሄድኩ። እንደምታውቁት ያው ባህላችን ጥቁር ነው የሚያስለብሰው፣ ጸጉራችንን ያስላጫል። ስንቀበለው የመጣው ባህል እንደዛ ሆኜ ሲሄድ እግዚአብሔር ምን እንዳዘጋጀ ነው ምነግራችሁ። ይዤ የሄድኩት በፊት እንደሚከፈለው 2200 ብር ሴሚስተር ልከፍል፣ ልጄ የዘጠነኛ ክፍል ተማሪ ነው። ልከፍል ሲሄድ ይሄን ያህል ጨምሯል፣ 3100 ብር አለች። የያዝኩት ብር ይሄ ነው፣ ግን እህቴ ምን ሆነሽ ነው አለችኝ። ሴክራተሪዋ ወይም ገንዘብ ተቀባዩዋ እንደዚህ እንደዚህ ሆኜ ነው አልኳት። ወይ እህቴ ያንቺ ልጅማ ጎበዝ ነው፣ በየጊዜው rank ተማሪ ነው። ምንም የማያውቁትን እኮ ማመልከቻ ተጽፎ ትምህርት ቤቷ ታስተምራለች። ለምንድን ነው ማመልከቻ ጽፈሽ ለቦርዱ ማታቀርቢው አለች። ምን ብዬ ስላት እንደዚህ እንደዚህ ብለሽ ጻፊና አቅርቢ፣ ቆይ አትክፈይ አለች። ምንም አላልኩም። ያለችኝን ቃል ተቀብዬ ሮብ ስብሰባ ይገባሉ ጽፈሽ ነው ያለች። ጽፌ ሄድኩኝ። ስሄድ እውነትም ልጁ ጎበዝ ተማሪ ነው። ስለ እውነት ነው የምላችሁ፣ ከ1 እስከ 3 ነው የሚወጣው። ዲሲፕሊንም ነው። ድምፁ አይሰማም፣ ማንም አያውቀውም። ተምሮ ወጣ፣ ጓደኛ የለው ምን የለውም። ግራ የገባኝ የጨለመብኝ ዋናው ትልቁ ነገር ልጅን ጓደኛ ማድረግ ከባድ ነው ወገኖቼ። አባት ጓደኛ አድርጎት ነበር ልጄ። ስለ ሁሉም ነገር እንደ ትልቅ ሰው የሚያወራው አባትየው ልጁን ነበር። ልጁን መጥቶ ለአባቱ ነው የሚያወራው። በዚህ መሀል ትምህርት ቤት ሄጄ እንዲህ ለመባሌም ልጁ አያውቅም። አባቱ ለመሞቱ አብሮት ላሉ ጓደኞች አልተናገረም። በዚህ መሀል ማመልከቻውን ጽፌ ሄድ ገባሁ። ስገባ አየውና እህቴ እኛ እኮ ቀብር ላይ እንኳን መገኘት ነበረብን፣ ይሄ እኮ ነገ አገር የሚያስጠራ ትልቅ ተማሪያችን ነው። እንዴት? አይ ክረምት ላይ ነበር አልኩት ማለት ነው። ማመልከቻውን ተቀበሉኝ። ከ3 ቀን በኋላ ተመልሰሽ ነው ያሉኝ። ከ3 ቀን በኋላ ተመልሼ ሲሄድ በሴሚስተር 250 ብር ብቻ እንድከፍል ቦርድ ወሰነልኝ። ይሄን ያደረገው ማን ነው?
እግዚአብሔር።
እግዚአብሔር።
እስኪ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ስራው እዚህ ጋር ነው የተጀመረው። ይሄ ህፃን ልጅ ሄጄ ትምህርት ቤት እንዲህ ልባል አልባል አላውቅም። በመሀል ተግዳሮት ገጠመው። ይሄው ልጅ ምን አይነት ተግዳሮት ገጠመው? Diary የሚባል ተማሪዎች የገጠማቸውን ነገር ቤት ውስጥ ይጽፋሉ። እኔ አላውቅም፣ ግን አባትዬ ሁሌ የሚገጥመውን ነገር ለካ ያነባል። ልጁ የዋለበትን ይጽፋል። በኋላ አንድ ጊዜ እስቲ አባትየው እንደሚያደርገው ላርግ አልኩና እንደ ትናንት ወዲያ የገጠመውን ነገር ጽፎ ደብተሩ ላይ ያለው ክፉኛ አለቀስኩ። ምንድን ነው የሚለው ደብተሩ? ሶስት ሆነው አብረው ጓደኛ በተቀመጡበት ምሳ በልተው እያሉ ይሳሳቃሉ ጓደኛሞች። ሲስቁ የኔ ልጅ በባህሪው ሲስቅ አፉን እንደዚህ ይዞ ነው የሚስቀው። በጣም ፈሪ ነው። በጣም ከሚገባው በላይ ፈሪ ነው። እኔ unit leader ኡ አጠገቡ ሲያልፍ ያንን ስለ እና በእኔ ነው የምትስቀው ይለውና ምንም አላለው። በዚህ እጁ 50፣ በዚህ እጁ 50 በጎማ ይመተዋል። እንዲህ አላለም፣ እንዲህ አላለም። ይሄ ነገር የመጣው እኔን ከመስመር ሊያስወጣኝ ነው፣ አይችልም አለ። ይሄ ትንሽ ልጅ እዚህ ቤት ወንጌል ይማራል፣ ደህንነት እየተማረ ነው። እዚህ ጋር በተማረው መስመር ሊያስተው እንደመጣ ወይ ቢሰድበው ወይ ቢያስቀይመው ከትምህርት ቤት እንደሚባረር ያለውን ነገር ስለሚያውቅ ዝም ብሎ ያችን ነገር diary ው ላይ ይጽፋል። ያችን አንብቤ መጣሁም አላልኩት። ቀጥ ብዬ unit leader ኡ ጋር ሄጄ ደብተሩን ያሳየሁት። እባክህ ወንድሜ፣ በአሁን ሰዓት እኮ የአሁን ትውልድ አስቸጋሪዎች ናቸው። የሚናገሩ አሉ፣ የማይናገሩ አሉ። ይሄንን ልጅ አይምሮውን ጎድተህብኛል አልኩት። ምነው አለኝ። እንዲህ እንዲህ ነው፣ አባቱ ሞቶ አብሮት ለሚቀመጥ ጓደኛው እንኳን አልተናገረም። የልጄን አይምሮ ጎድተኸዋል አልኩት። አንገቱ ስር አስገብቶኝ ዝቅ ብሎ ይቅርታ ጠየቀኝ። ይሄ ሲሆን ለልጄ አላወራሁም እኔ። እና እግዚአብሔር መልካም ከዚህ ጀምሮ የእኔን ስራ ጀመረ። ከ9ም 10 ገባ። 10ኛ ክፍል ሲደርስ ማትሪክ ተፈታኝ ነው። ከ9 ወደ 10 ሲያልፍ የዘጠነኛው የ10 የገባበትን ውጤት የእኔ ልጅ ከ1 እስከ 3 ነው የምትወጣው። ከዚህ በኋላ አትወጣም። ለምን? ስራክ መማር ነው ብሎኛል አባቴ ብሎ እኔ አላውቅም። የት ነው የሚሄደው? መቃብር ከአባቱ ጋር ሊያወራ። ስለ እውነት ነው የምላችሁ። መቃብር ለአባቱ ያወራል። ቃል ገብተህልኛል፣ እኔ አምጥቻለሁ፣ አንተ ግን የለህም ነው። በቪዲዮ ይቀርጹታል ጓደኞቹ። ለምን ሲሄድ ዝም አላችሁ? ማሚ እኛ ባንከተለው ብቻውን መሄዱ አይቀርም ይሉኛል። በዚህ መሀል ዛሬ መቃብር ሄደ መጣ። አዎ የአባቴን መቃብር ጠራርጌ አባቴን አውርቼው እሱ የለም ነግሬው መጣው። ቃሌን ጠብቄያለሁ፣ እሱ ቃሉን አልጠበቀም አለኝ። ብናገር አሁንም ሌላ ውስጥ እንገባለን በሚል ዝም አልኩ። እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም አምላክ ነው።
አሜን።
ይሄ ልጅ በሂደት ላይ ያለ 10ኛ ክፍል ማትሪክ መጣ። 10ኛ ክፍል ማትሪክ ሲመጣ ትዝ ይላችሁ እንደሆነ አንዴ ተሰረዘ ይባል ነበር፣ አንዴ እንደገና ይፈተናሉ ይባል ነበር። በዛን ወቅት ያ ልጅ ተፈተነ። ተፈትኖ የሚገርመው የሚደንቀው ነገር የአባቱ አንደኛ ዓመት ጳጉሜ 1 ቀን ነው። እዛ ፕሮግራም ላይ እያለን ማትሪክ ውጤት ወጣ። የወንድሜ ልጅ ደግሞ ከድሬዳዋ መጥታ ከሱ እኩል ማትሪክ ወስዳለች። እረፍት እኔ ጋ ናት። ወንድማችን ከድሬዳዋ ይደውልና እባክሽ የፍቅርን ኮድ ላኪልኝ ማትሪክ ወጣ ይለኛል። ምንም አላልኩም። እንኳን እንኳን ብዬ ደንግጬ ይሄ ሆዴ ልጅ ሆድ ውስጥ እንደሚገላበጥ ተገላበጠብኝ። ይሄ ልጅ ውጤቱ ቢበላሽ ጌታ ሆይ ምንድን ነው የማደርገው በሚል ስልኬን ዘጋው ማለት ነው። የዚህ የሚደውለው ታናሽ ወንድም እቤት ነበረ። ኧረ ብሩኬ እንደዚህ ተብሏል ስለው እቴትዬ ትጠራጠሪያለሽ እንዲህ አለኝ። አይ መጠራጠር ሳይሆን የተፈተነበት ወቅት ተግዳሮት የበዛበት ወቅት ስለነበረ ስጋት ትንሽ ወይ ኮድ ረስቶ ወይ ስሙን ረስቶ የሚል ውስጤ ፈራ አልኩት። አትፍሪ እቴት እያለኝ እሺ አለና ላፕቶፕ አወጣና ላፕቶፑ ክፈት አልከፍትም፣ ክፈት አልከፍትም። መጨረሻ ላይ ለዚሁ ለወንድማችን ለደወለው ኮዱን ላክንለት። 12 ቤተሰብ ባለንበት በ12ታችንም ሞባይል ሰባቱንም A አመጣ ተብሎ ተላከ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ሰባቱንም A አመጣ ሲባል እኔ በዛን ወቅት በቃ የለፋውን ልፋት የጓጓውን ጉጉት ስለማቅ አባቱን በማስታወስ ክፉኛ አዘንኩ። በዚህ መሀል ልጁ አፈትልኮ ይወጣል። እኔ ያላየሁም ቤተሰብ አላየሁም። እግዚአብሔር ያዘጋጃት አንድ እህት ግን ታየዋለች፣ ተከትላው ትወጣለች። የት ልትሄድ ነው? ለአባቴ ልነግረው አለ። ለአባቴ ምንድን ነው የምትነግረው? እናትህን አትፈልጋትም? እማዬ አስቀየምኩሽ እንዴ? እኔ እኮ ቃሉን ላከብርለት ነው። እሱ ቃል አላከበረም፣ እኔ ግን ቃሉን ላከብርለት ነው አለኝ ማለት ነው። በዚህ መሀል እግዚአብሔር መልካም ነው። ያማለፈ ከ10ም ወደ 11 በጥሩ ውጤት አለፈ። ከ11ም ወደ 12 ያው ደረጃ ነው፣ ከ1 እስከ 3 ነው የሚወጣው። አለፈ። 12ኛ ክፍል ማትሪክ 2011 አካባቢ ማትሪክ ወሰደ። ማትሪክ ወሰደና አሁንም ከፍተኛ ጭንቀት ውስጥ ገባን። Church እንሂድ እሺ አይለኝም። እሱ የሚገኘው የት ነው? ወይ ዛፍ ስር ሲያነብ ወይ library ደብተሩን ተሸክሞ ነው የሚገኘው። በዚህ መሀል አሁንም ታወከ ውስጤ። ወይ ጌታ ሆይ ልጄን ከእጄ ሊያስመልጠኝ ነው፣ አትችልም እላለሁ። በዚህ መሀል ማትሪክ ሳይወስድ እዝች ቤተ ክርስቲያን የዘይት አገልግሎት ነበር። የዘይት አገልግሎት እዛ ሰው ተጨናንቋል። እዛች ጋ ነው እየደረሰኝ። ከዛ የእግዚአብሔር ሰው ዘይት አገለገለ። አገልግሎ ወጥቶ እረፍት ካደረገ በኋላ መጥቶ የትንቢት አገልግሎት መስጠት ጀመረ። የእግዚአብሔር ሰው አንዲት እህት ትታይኛለሽ፣ ሁለት የወንዶች ፎቶ ይዘሽ የምታነቢ እህት አለኝ። የእግዚአብሔር ሰው ከጉባኤ መሀል ጠራኝ። ገና ማትሪክ አልወሰደም። እግዚአብሔር የሚጠቀምበት ባሪያ በሱ ትንቢት መጣና እዛ መጣው። ፎቶውን እንደዚህ ነው የያዙት። እግዚአብሔር ሰው ማለፍ ሆኗል ነው ያለኝ። ምንም አላልኩ፣ አሜን ብዬ ተቀብዬ ወደ ቤት ሄድኩ። አሁን የ2011 ማትሪክ የወሰዱ ልጆች ትዝ ይላችሁ እንደሆነ ከ700 ነበር መግቢያው። ውጤት ተበላሽቷል ተብሎ ሲገቡ ከ400 ነው የገቡት። ከ400 ሲገባ እጅግ የሚያምር ውጤት መጣለት። ከ400ም ሲገባ አሁን ያ ውጤት ሳይሆን ያስጨንቀኝ የጀመረው እኔ ይሄ ልጅ ማህበራዊ ኑሮን አያውቅም፣ ከቤት ወጥቶ አያውቅም። ጌታ ሆይ እንዴት አድርጌ ነው የትስ ነው የሚመደበው የሚል ደግሞ እናት ነኝና አሁንም ሳሳው። መጨረሻ ላይ እግዚአብሔር መልካም አምላክ ነው። ራሱ ያዘጋጀው ነገር ስላለ እኛ መቼም ሰዎች ነንና እንጨነቃለን። እሱ ካለ ግን አለ ነው። ይሁን ካለ ይሆናል።
አሜን።
እግዚአብሔር ማለፍ አለ ስላለ ብቻ አሜን ብዬ ተቀብዬ ያችን ትንቢት እጠብቃለሁ ከጸሎቴ ጋር ከጾም ከጸሎቴ ጋር። መጨረሻ ላይ ምደባ ሲመጣ እማዬ እኔ በውጤቴ አዲስ አበባ ነው የምመደበው አለኝ። አጽናናኝ ማለት ነው። እኔ ውጤቴ ጥሩ ነው፣ የምመደበው አዲስ አበባ ነው፣ አትስጊ አለ። እኔ የትም ሂድ እኔ የሰጠኝ እግዚአብሔር ለእግዚአብሔር ሰጥቼዋለሁ።
እኔ በሱ ስራ አልገባም። ቃል ወጥቷል። ቃሉ የታመነ ነው አልኩ። ወይ እማዬ በረታሽ፣ እኔ ባንቺ እኮ ጠነከርኩ አለኝ። እውነት ነው፣ ልጠነክር ይገባል ብዬችን ካልኩኝ በሳምንት ሳይሆነው ምደባ ወጣ። ምደባ ሲወጣ የእኔ ልጅ የደረሰው ጎንደር። ጎንደር ሲደርሰው እንዴት ብሎ ለእኔ ይንገረኝ? ግራ ይጋባል። መጨረሻ ላይ አሁንም ይሄ ውጤት የነገረኝ ወንድሜ ይደውልና እህቴ እንኳን ደስ አለሽ ይለኛል። እኔ አልሰማውም። ምን ስለው ፍቅር ጎንደር ደረሰው አለኝ። አሜን በቃ ይሄ እግዚአብሔር ያለው ነው የሆነው። አሜን ነው ያልኩት። ከዛ እንዲህ ፊት ለፊት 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 ቁጭ ብለናል። ምን ነው ሳትነግረኝ ስለው እንዴ እማዬ እንደዚህ መጠንከርሽን ባቅ እኮ እነግርሽ ነበር አለኝ። ምን አመጣለሁ እንዴ እግዚአብሔር ሰጠኝ ሰጠሁት አይደለ እንዴ ለእግዚአብሔር መታመን በሱ። እኛ ካልታመንን ከመስመሩ ከወጣን ነገራችን አይፈጸምም። በቤቱ ካለን በቃሉ ካለን አምነን ከተቀበልን የማይሆን ነገር የለም አልኩት። በዚህ መሀል ተነሳ፣ ጎንደር ይዤ ሄድኩኝ። ጎንደር አድርሼ አንድ ሳምንት ተቀምጬ መጣሁ። እየተማሩ እያሉ እሱ የሚፈልገው ሕክምና መግባት ነው የሚፈልገው። ምኞቱም አሻንጉሊት እየቀደደ ያደገ ልጅ ነው። ወይ የህፃናት ሐኪም ወይ የጭንቅላት ሐኪም መሆን ነው የምፈልገው ይላል። አሁን ይሄንን እዛ ሕክምና ቦታ ውስጥ ለመግባት ደግሞ ተግዳሮት አለው፣ ፈተናም አለው። የተወሰነ 80 ሰው ብቻ ነው ሕክምና ላይ የሚገባው ተብሏል። የእኔ ልጅ ማለፍ ሆኗል ተብሏል። እባክህ አልፈሃል አንተ ዝም በል፣ እቺ ናት መልሴ፣ እኔ ምንም አይወጣኝም ሌላ። በዚህ መሀል ነው ፈተና ተፈተነ። ከ80ዎቹ አንደኛ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እግዚአብሔር መልካም አምላክ ነው።
አሜን።
ከምሽቱ 3 ሰዓት ነው። ስልክ እሱ አይደውልልኝም፣ የምደውለው እኔ ነኝ። ከምሽቱ 3 ሰዓት ላይ ሲደውል ሳየው ልጄ በዚህ ሰዓት እንዴትስ ደወለ ብዬ ዘጋሁና ደወልኩለት። እማዬ ጌታን አመስግኚ፣ የመረጥኩት የፈለግኩት ሕክምና እኮ በዚህ በዚህ በይና ግቢና ስሜን እዩ አንደኛ ተለጠፍኩ አለ። አቤት እግዚአብሔር እኮ ስራው ድንቅ ነው። ይሁን አለ ሆነ።
አሜን።
ማለፍ ሆኗል ብሏል የእግዚአብሔር ሰው፣ ማለፍ ሆኗል።
የእግዚአብሔር መንፈስ በእግዚአብሔር ሰው አልፎ ማለፍ ይሁን ብሏል። እግዚአብሔር ማለፍ ሆኗል እያለችን ነው። እስኪ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
በዚህ ያለን አሁን ልጄ ጎንደር ዩኒቨርሲቲ አሁን 2014 ሲመጣ የሶስተኛ ዓመት የዶክትሬት ተማሪ ነው። እግዚአብሔር መልካም አምላክ ነው።
አሜን።
እግዚአብሔር ካለ አለ ነው።
አሜን።
የተቸገራችሁ የተጨነቃችሁ በእውነት ነው የምላችሁ፣ በተለይ በተለይ ከእግዚአብሔር ቤት መውጣት ከባድ ነው፣ ዋጋ ያስከፍለናል። እህቶቼ እንራብ እንጠማ፣ እግዚአብሔር ቤት ማጣት የለም፣ መራብ የለም። ብዙ ሊለን ሊያስፈራራን ይችላል። እኛ ግን ከበረታን መሻገር የማንችለው ነገር የለም፣ እንሻገራለን።
አሜን።
Jesus TV እኔ partner ነኝ። Jesus TV partner ስሆን እኔ ነገሬ እንዲህ እየተለቀመ እየተለቀመ በእውነት ነው የምላችሁ፣ እንዲህ ቆሜ የምጨርሰው አይደለም። እኔ የምታዩኝ አንድ የመንግስት ሰራተኛ ነኝ። ዛሬ እንግዲህ የመንግስት ሰራተኛን ደሞዝ የማያውቀው የለም። ግን ይገርማችኋል፣ ከማንም በላይ በክብር እኖራለሁ። ከማንም በላይ ሞገስ ሰጥቶኝ እኖራለሁ። ዛሬ 56 ኪሎ ነኝ። እግዚአብሔር መልካም ነው። ከ31 ኪሎ የዘመኑ በሽታ ይዟታል እስክባል ድረስ እግዚአብሔር ግን ድንቅ አምላክ ነው።
አሜን።
እግዚአብሔር የማያደርገው ነገር የለም። እግዚአብሔር ይህን አድርጎልኛል።
ክብር ለእግዚአብሔር ይሁን። እስኪ ክብር ለእግዚአብሔር ይሁን። የሰው ታሪክ መቀየር የሚችል እግዚአብሔር ስሙ ይባረክ። ክብር ለሱ ይሁን። አሁን ህይወት ሁሉ ሰላም፣
እግዚአብሔር ይመስገን ሁሉ ሰላም ነው።
አሜን።
አሁንም ራስ እንጂ ጭራ አልሆነም።
አሜን።
ሰቃይ ተማሪ ነው። ወንጌልንም እዛ ሰብስቦ በስምንት ልጆች እዛችው ትምህርት ቤት ግቢ ውስጥ partner ከፍተው በስምንት ልጆች።
ወንጌልን እየተማሩ ነው። እግዚአብሔር በትውልድ ላይ እየሰራ ነው።
አሜን።
እግዚአብሔር ልጆቻችንን፣ የክርስቲያንን ልጆች ሊበላ ያሰበ ልጆቻችንን ያስመልጥልን።
አሜን።
እግዚአብሔር ልጆቻችንን ያስመልጥልን።
አሜን።
ብዙውን ጊዜ የክርስቲያን ልጆች የምንፈተነው፣ ክርስቲያን እናቶች፣ አባቶች፣ በልጆቻችን ነው። ግን እኛ ልንበረታ ይገባል። አንስጥጅ አይችልም እኛ ላይ። ልጆቻችንን ልናስመልጥ እኛ ልንበረታ፣ ልንጸልይ፣ ልንጾም ይገባናል። ከባዶ ተነስተን ባዶነታችንን ማጣታችንን አንይ። ከምንም በላይ የያዝነው ኢየሱስ እኛን መጋቢ ነው። አያስርብም፣ አያስጠማም። ሞገስ አለው፣ ክብር አለው ኢየሱስ።
አሜን።
ስለ እውነት ነው የምላቸው። እግዚአብሔር መልካም አምላክ ነው።
አሜን።
ለእኔ ያደረገ ለእናንተ ያርግላችሁ።
አሜን።
እውነት በተለያየ እንቆቅልሽ ውስጥ ያላችሁ
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
በተለያየ እንቆቅልሽ ውስጥ ያላችሁ፣ የረሳሁት እኔ ጤና ጣቢያ ነው የምሰራው። ጤና ጣቢያ ነው እና የምሰራው። Partner አባል ነኝ ብያቸዋለሁ። የ partner ፕሮግራም ሲደወልልኝ እኔ በኮሮና ተይዤ quarantine ውስጥ ገብቼ ነበር። Quarantine ገብቼ ከዚህ ሲደወልልኝ እኔ እንደዚህ ነኝ፣ ለመንፈሳዊ አባቴ ይነገርልኝ፣ ይጸለይልኝ፣ እንደዚህ ሆኜ ነው ያለሁት። ቤት ያሉት አራት ልጆች አሉ። የእህቴ ልጆች ከኔ ጋር ነው የሚኖሩት። አብረን ነው የምንበላው፣ አብረን ነው የምንጠጣው። እኔ ራስሽን quarantine አርጊ ስባል ማናቸውም ከኔ አልተለዩ። የሚገርመው እኔ ወጣው ገባው ሁልጊዜ በውሃ ላይ የተጸለየበት ዘይት እጠጣለሁ። በተለያየ በማደርጋቸው ነገሮች ላይ ያችን እግዚአብሔር ስም የተጠራበትን የተጸለየባትን ዘይት እጠጣለሁ። እኔ ላይ አትችልም ነው የእኔ ትልቁ ነገር። እኔ ላይ አትችልም፣ ስላመለጥኩ ፈተና ነው ያስከኝ እለዋለሁ። ፈተናውን ግን አሸንፈዋለሁ፣ አታሸንፈኝም። ይሄ ነበር። Quarantine ላይ ሆኜ ምግብ ነው የሚያስፈልገው፣ ምግብ እኔ ምግብ አያስፈልገኝም፣ ጸሎት ነው የሚያስፈልገኝ፣ ጾም ነው የሚያስፈልገኝ። እጾማለሁ፣ ጸልያለሁ። አራት ቤት ውስጥ ያሉት ሲመረመሩ ነፃ፣ እኔም በ14ተኛው ቀን ጨርሼ በ15ኛው ቀን ስወጣ ነፃ። እግዚአብሔር መልካም አምላክ ነው።
አሜን።
እሱን ይዞ የሚያፍር የለም።
አሜን።
ይሁን ያለው ነገር ሁሉ ይሆናል።
አሜን።
እኛ ከኛ የሚጠበቀው በትዕግስት መጠበቅ መቻል አለብን እላለሁ። አመሰግናለሁ።
የረዳሽን ጌታ ምን ትይዋለሽ? ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።